በዛሬው ቪዲዮ ይህንን የመሰለ የ graphics design በስልካችሁ ብቻ እንዴት መስራት እንደምትችሉ አብረን እናያለን። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻ ማየትና like በማድረግ መጀመር ነው። በተጨማሪም ደግሞ ለቻናሉ አዲስ ከሆናችሁ subscribe ያደርጉ። እመኑኝ በዛሬው ቪዲዮ ከዚህ ቪዲዮ በኋላ የ graphic design ባለሙያ ነው የምትሆኑት። የሆነ ነገር ይዛችሁ ትወጣላችሁ። So ወደ ቪዲዮአችን ስንገባ ይሄንን የመሰለ graphics design ለመስራት የምንጠቀመው በ Canva ነው። Canva ን ከ Play Store ላይ ማውረድ ትችላላችሁ። ለ iPhone ተጠቃሚዎች ደግሞ እንደዛው ከ App Store ላይ ማውረድ ትችላላችሁ። ካልሆነ ደግሞ በላፕቶፕ የምትጠቀሙ ካላችሁ ጎግል ላይ search በማድረግ Canva ን በቀላሉ ታገኛላችሁ ማለት ነው። So Canva ን እንደዚህ ከከፈትን በኋላ ዲዛይናችንን ለመምረጥ social media የሚለውን እንሄዳለን። ከዛ በኋላ እዚህ ጋር Instagram የሚለውን ከመረጥን በኋላ Instagram square የሚባል አለ። 1080 በ1080 ማለት ነው። እንደዚህ አይነት እናገኛለን። ካልሆነ ደግሞ 1080 በ1080 ብለን ጽፈን እንደዚህ ማግኘት እንችላለን ማለት ነው። So እንደዚህ empty space ካገኘን በኋላ ምን እንላለን? እዚች ጋር የምንፈልገውን ፋይል ለማምጣት element ስር እንሄዳለን። Element ስር ስንገባ background ነው የምንፈልገው። የመጀመሪያ ስራችን የሚሆነው background ስለሆነ የካፌ scene ያለው background እንፈልጋለን ማለት ነው። ካፌ background አልኩት። So element ስር ነው እንግዲህ እንዳያችሁት እንትኑን የፈለግኩትኝ። ከዛ photos የሚለውን እንጫናለን ከላይ። ከዛ በኋላ አሁን ለምሳሌ ይሄ ጥሩ ነው እዚህ ጋር ያለው። በተጨማሪም እዚህ ጋር ትንሽ ጠቆር ጠቆር ያሉ አሉ። So ለምሳሌ real መጠቀም የፈለጋችሁት ካለ ግን ይህን የመሰለ እንደዚህ አይነት picture እዛው ካፌያችሁ ውስጥ ሆናችሁ ወይም ዲዛይን የምትሰሩላችሁ ሰዎችም ካላችሁ እንደዛው እሱን ቦታው ላይ ሄዳችሁ ማንሳት ትችላላችሁ። ይህንን zoom በማድረግ fit ማድረግ ትችላላችሁ። ካልሆነ ደግሞ እዚች ጋር እሷን click ካረግን በኋላ set as a background የሚለውን ስንጫን እንደዚህ background ላይ ይሄድልናል ማለት ነው። Okay፣ አሁን background ኡን ካገኘው በኋላ ትንሽ ላስተካክለው። ከዛ በመቀጠል ማረገው plate ነገር እፈልጋለሁ፣ በርገሩ የሚቀመጥበት እሱን እንፈልጋለን። ከዛ element ስር ተመልሼ ሄድና እዚህ ጋር መጥቼ plate ብዬ search አደርጋለሁ። So የተለያዩ plate ኦች ይመጡልኛል። So ከነዛ ውስጥ አንዱን መርጠን እናስገባለን ማለት ነው። So በዚህ አይነት መንገድ ሳይሆን የፈለግኩትኝ የሆነ ቁጭ ያለ ነገር የሚመስል ነገር፣ ለምሳሌ ይሄ መሆን ይችላል። እዚህ ጋር center ኡን ካስያዝኩት በኋላ ቀጣይ ስራ የሚሆነው በርገሩ ነው ማለት ነው። So በርገሩን ቅድም እንዳልኩት የምትሰሩላቸው ጋር ፎቶ ማንሳት ከቻላችሁ ፎቶውን ያነሳችሁትን ማምጣት ነው። ካልሆነ ደግሞ just ለ banner ምናምን ከሆነ የምፈልጉት እዚህ ጋር መተን በርገር ብለን search እናደርጋለን ማለት ነው። So በርገር ብለን search ስናደርግ እዚህ ጋር የተለያዩ የሚመጡልን list ኦች አሉ። እዚህ ጋር photos የሚለውን እንመርጣለን። So በፎቶ ስር እነዚህ የተለያዩ በርገሮች እንደዚህ ይመጣሉ። So እዛ shop ውስጥ የሚሰጥ ያለው አይነት በርገር ከሆነ የምንፈልገው እሱ መጠቀም እንችላለን። ካልሆነ ደግሞ ቅድም እንዳልኩት ፎቶውን ማስገባት እንችላለን። So ይሄኛውን ላስገባው እኔ። So ይሄንን ካመጣሁትኝ በኋላ size ኡን ትንሽ አስተካክለዋለሁ፣ ያን ያህል በጣም እንትን እንዳይል ማለት ነው። So ይሄኛውን ከፍ ላድርገውና ትንሽ በቂ ነው። እንደዚህ ካረግነው በኋላ ለዚህኛው የሆነ በርገሩ የተቀመጠበት የሆነ shadow ነገር ብናገኝ ጥሩ ነው። ከዛ በመቀጠል shadow ብለን search ካረግን በኋላ እዚህ ጋር ግራፊክስ የሚለውን ነው የምንመርጠው። ከዛ በመቀጠል የሆነ ጥሩ እንትን ያለው ነገር ካገኘን እሱን እንጠቀማለን። So ይሄኛው ትንሽ፣ ይሄ ትንሽ ከተጫነ በኋላ layers የሚለውን መርጠን እንደዚህ ወደፊት እናመጣዋለን።
So ቀጣይ ደግሞ text ማስገባት ስንፈልግ like special burger፣ double burger ምናምን የሚሉ ነገሮችን መጻፍ ስንፈልግ እዚች ጋር መተን እዚህ ጋር text የሚለውን click እናደርጋለን። እንደ አዲስ መጻፍ የምንፈልገው የራሱን font ምናምን መርጠን ከሆነ በዚህ በኩል እንሄዳለን። እዚህ ጋር add heading የሚለውን መርጠን እዚህ ላይ text ኡን እየቀያየርን እዚህ ጋር color ምናምን እየቀያየርን ማድረግ እንችላለን። ግን ሌላም ሁለተኛ መንገድ ስላለ እሱኛውን ላሳያችሁ። Text የሚለውን ከተጫነ በኋላ እዚህ ጋር እንደምትመለከቱት የተለያዩ እንትኖች አሉ፣ custom font ኦች ማለት ነው። Or like template ኦች ነገሮች አሉ። እነሱን መጠቀም እንችላለን። ይሄኛው ይሄ spring vibes ምናምን የሚለው I think አሪፍ ይመስለኛል። እሱን እንወስዳለን ማለት ነው። So እዚህ ጋር እንወስደዋለን። አንዳንድ የምናስተካክላቸው ነገሮች ይኖራሉ። እነሱን አብረን እናያለን። ለምሳሌ እዚህ ጋር ከላይ ያለውን እንችኛዋን click click አደረገና text ኡን ወደ special special የሚል አረኩትኝ። ከዛ የታችኛዋን ደግሞ ለብቻ እሱን click አረግና ሳንዲ በርገር ብዬ እጽፍበታለሁ ማለት ነው። ከዛ በመቀጠል እዚህ ጋር color ኡን ለመቀየር እዚች ጋር color የሚለውን click አረግና so color ኡን ሌላ ነገር እናደርገዋለን። ለምሳሌ ሌላው Canva ላይ ደስ የሚለው እዚህ ጋር ለምሳሌ ከበርገሩ ላይ color ኦቹን መርጦ እዚህ ጋር ያስቀምጥልኛል እንደምታዩት። So እሱን ካረኩት በኋላ ይሄኛውን ጥሩ አብሮት ይሄዳል። Background ኡም ላይ ስላለ brown የሚመስለው color። So ሌላኛው effect ነው። እንቺ ቢጫ ነገሯን ለማጥፋት ያው effect ስር መጣና ይሄኛውን ከዛ click አርግቼ ነጣ ያለ ነገር አድርጓለሁ ማለት ነው፣ እንዲታይልኝ ጎላ ብሎ። ሌላኛው ሁለተኛውን ስንቀይረው ደግሞ መጥቼ እዚህ ጋርም effect ኡን ወደ ነጭነት ቀይረዋለሁ። ከዛ color ኡን ደግሞ እዚች ጋር መጥቼ እንደ ቅድሙ ይሄ ይመሳሰላል፣ ይሄኛውን አድርገዋለሁ ማለት ነው። ትንሽ አብሮት ይሄዳል። ሌላ ደግሞ አሁን ለምሳሌ እንደዚህ ሆኖ ትንሽ ይህንን ከጀርባ ብንወስደው የበለጠ ጎላ ብሎ ይታያል፣ የሆነ ውበት ይኖረዋል። So እሱን እዚህ ጋር መጥቼ layers ጋር ወደ ኋላ አንድ ወስደዋለሁ ማለት ነው። So ይህንን የመሰለ የሆነ ጥሩ ነገር እንደዚህ መውጣት ይችላል ማለት ነው። ያው በጣም እንዲታይ የምፈልገው ነገር በርገሩ ስለሆነ ያን ያህል እንዳይወጥብን እናደርገውና እንደዚህ እናስቀምጠዋለን ማለት ነው። So ቀጣይ ምንድን ነው የምናደርገው? ሎጎ እናስገባለን፣ ስልክ ቁጥር ምናምን ታች ላይ call to action ኦች እናስገባለን ማለት ነው። So framework ኡ አልቆልናል። So logo ኣችንን ለዋው በርገር ስለሆነ መስራት የፈለግነው የዋው በርገር ሎጎ ከጉግል ላይ download እናርግና ከዛ በኋላ እንመለሳለን ማለት ነው። So እዚህ ጋር ዋው በርገር ሎጎ ብዬ search ላርግ። ከዛ በመቀጠል ይሄኛውን download ላርገው። So ይሄኛውን ልምረጥና so በዛው ይህ ቪዲዮ ለ educational purpose only ነው። Maybe ዋው በርገሮች የምታዩት ከሆነ ይሄንን ቪዲዮ፣ so እሱን download ካረኩት በኋላ እዚህ ጋር መጥቼ ይህንን ዘጋውና upload የምትላለች እዚህ ታች ላይ፣ እሱን select አደርጋለሁ። ከዛ እዚህ ጋር መጥቼ ይሄንን ከዛ ይኸው ይሄንን select አደርገዋለሁ ማለት ነው። ከዛ እዚህ ጋር upload ያደርገዋል። ይሄንን እዚህ ጋር upload ካደረገ በኋላ ይሄኛው ሳይሆን ይሄኛው ከዛ እዚህ ጋር መጣልኝ። ከዛ ባክግራውንድ ሪሙቭ እለዋለሁ። ባክግራውንዱን ሪሙቭ ያደርግልኛል። So እንደዚህ ባክግራውንዱ ሪሙቭ ከሆነ በኋላ እዚች ጋር ይሄንን እናስገባለን ማለት ነው። ከዛ እዚች ጋር እንችኛዋን እንመልስና restore የሚለውን ተጭኜ እዚህ ጋር ቀይ ቀዩ logo የ brand file ኡ አንደኛው እንትን ስለሆነ እነሱ እንዲጠፉ አልፈለግኩም። So እነዚህን ትንሽ መልሳችኋለሁ ማለት ነው እያቀላው። So እንደዚህ ከሆነ በኋላ ይሄው እንደዚህ ተመለሰልኝ። So እዚች ጋር እናስቀምጣታለን ማለት ነው። Okay፣ ከዛ በመቀጠል እታች አካባቢ ላይ call to action ኦችን ነው ማስገባው ብያቸዋለሁ ቅድም። እላይኛው አካባቢ በዚህ መንገዱ ስላለቀ እታች አካባቢ ደግሞ የምናደርገው እንትን ነው ማለት ነው። So እዚህ አካባቢ ደግሞ እንትኖችን ነው የምናስገባው፣ call to action ኦችን። ስለዚህ እሱን በመቀጠል እናስገባለን ማለት ነው። So እዚች ጋር አንቺ ልዝጋትና እዚህ ታች ጋር መጥተን elements የሚል አለ። Elements ስር ከገባን በኋላ እዚች ጋር order now ምናምን የሚሉ እንትኖችን እንፈልጋለን። ከዛ ግራፊክስ የሚለው ስር ከገባን በኋላ እዚህ ጋር ጥሩ የሚያሳይልን ነገር እንፈልጋለን ማለት ነው። ለምሳሌ ከበርገር ጋር የሚሄድ ነገር እስቲ እንፈልግ። So ይሄኛው አሪፍ ነው። So ይሄንን እናመጣውና እዚች ጋር order now የሚል እናስገባለን ማለት ነው። ከዛ በኋላ ይሄው እንደዚህ order now የሚል ገባ። ከዛ በመቀጠል like እንቺት size ዋን ትንሽ ላሳነሳት፣ ይህ ትልቁን በደንብ እንዲታይ የምፈልገው message እንዳያጠፋብን በሚል ነው። ከዛ በመቀጠል ስልክ ቁጥር ነገር like እዚህ ጋር እዛ ጋር ምናምን የሚል ነገሮችን ማስገባት ማለት ነው። ስለምሳሌ ስልክ ቁጥር እንደዚህ ቢሆን እንችኛዋን font ኡን እንቀይራለን። ይሄኛውን ብናደርገው ትንሽ ወፈር ይላል። ከዛ በኋላ color ኡን እዚች ጋር መተን color ኡን እንደዛው መቀየር ይጠበቅብናል። እዚች ጋር ያስቀምጠናት እንደዚህ ነገር ጥሩ balance ይሆንልናል። Okay, so እንችኛዋን እናስተካክላት ትንሽ። So እሷን ነክተን ያው ነጭ አደርገዋለሁ። ከዛ እንደዚህ ከተቀመጠ በኋላ ትንሽ የስልክ ቁጥር የስልክ ምልክት ነገር ፈለግኩኝ። So like call now የምትል ነገር የምታሳይ ማለት ነው። So እንችኛዋን አምጥቼ እዚች ጋር ባደርጋት የበለጠ ውበት ይሰጠዋል ብዬ አስባለሁ። So እዚች ጋር እንመጣለን። ትንሽ size ዋን ከዛ color ኡን መቀየር እችላለሁ። የዚህን እዚች ጋር መጥቼ ነጭ or ነጭም ባይሆን ቀይም ቢሆን ይሆናል። ከበርገሩ ጋር color ኡ ስለሚሄድ እንደዚህ ነገር እናደርገዋለን ማለት ነው። So እንችኛዋን ትንሽ ልመልሳት። So ይሄ እንደዚህ ይሆናል። So እንደዚህ በቀላሉ ይቀመጣል ማለት ነው። ሌላ ነገር መጨመር ከፈለግን add ማድረግ እንችላለን። ለምሳሌ የበርገሩ ላይ ጥሩ እንትን እንዲኖራቸው leaf ብለን search እናደርግና እነዚህ አይነቶች ያ ብዙም አይደብሩም። So እነዚህ size ኣቸውን የሆነ እነዚህ element ኦች የሚጠቅሙት balance ለማድረግ የሆነ attract ለማድረግ ምናምን ነው። እና አንዳንዱን እንትኑን transparency ውን እየቀነስን እንደዚህ ነገር እያደረግን የበለጠ ውበትን መፍጠር እንችላለን ለዲዛይናችን ማለት ነው። So ይሄኛውን duplicate ላርግና እንደዚህ እንደዚህ እያደረግን የሆነ ውበት ይሰጥልናል። ሌላኛው ደግሞ ቲማቲም ነገሮችን ብናስገባ ማቶ ልበልና የሆነ የተቆረጠ slice የሚመስል ቲማቲም ብናገኝ አሪፍ ነው። More grow ያደርግልናል ይሄኛው። So እዚች ጋር እንደዚህ እናርግ። እሺ፣ በዚህ በኩልም ደግሞ አንዱን ብናመጣ እዚህ አካባቢ ይሄ so እንደዚህ ነገር ይሆናል ማለት ነው። So እንደምታዩት ጥሩ output አለው። So ይሄንን ከጨረስን በኋላ ሌሎች add ማድረግ የምፈልጉት ነገር ካለ add ማድረግ ይቻላል። ለምሳሌ social media icon ኦች፣ follow us ምናምን ምናምን የሚሉ ነገሮችን እዚህ ታች አካባቢ ላይ ማስገባት ከተፈለገ እዚህ አካባቢ ላይ ማስገባት ይቻላል። So ይህን ይመስላል ዲዛይኑ። ከዛ በኋላ ይሄንን ከጨረስን በኋላ download ማድረግ ስንፈልግ እዚች ጋር መተን የ share ምልክት አለች፣ በሱ download ማድረግ እንችላለን። ካልሆነ ደግሞ እዚቹ ጋር የ download ምልክት አለች፣ እሷን download ማድረግ እንችላለን ማለት ነው። So እንደዚህ automatically ፋይላችን download ይሆንልናል ማለት ነው። ስለዚህ output ኡን እስቲ ምን እንደሚመስል አብረን እናያለን። ይኸው download ሆኖልኛል። ከዛ በኋላ Google Photo ላይ ገብተን እስቲ ለማየት ሞክር። እዚህ ጋር መተን ይሄኛውን ከፍተን so እዚች ጋር ይኸው ይህንን የመሰለ የ social media post መሆን የሚችል፣ በተጨማሪም ለ print ራሱ መሆን የሚችል ዲዛይን Create አድርገናል ማለት ነው። ይህን ቪዲዮ ከወደዳችሁት like፣ subscribe ማድረጋችሁ እንዳትረሱ። እንድንሰራው ደግሞ የምትፈልጉት ቀጣይ ላይ any type of video ካለ እሱንም እንደዛው comment ላይ ጻፉልኝ፣ እሰራላችኋለሁ። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ። See you, bye bye።